ሩታ፣ እኔ አልፈረምኩበትም ወረቀቱ ላይ።
ለምን?
አልፈረምኩበትም ሩታ። እኔ አሁን መፈረም አልፈልግም። እኔ አንቺን ማውራት ፈልጋለሁ።
እኮ ቆይ፣ ለምንድን ነው የማትፈርምበት? ምንድን ነው የምታወራኝ?
እንዴት ነው ቤተሰቦች፣ ይህ ሰው በዚህ ልክ እውነት ለመናገር መፍረድም ይከብዳል። በእርግጥ ግን እንዴት ነው ሰው በዚህ ልክ ማስመሰል የሚችለው? እውነት እኔ ካብርሽ እያየሁ ያለሁት ማስመሰል እንደሚችል ነው። እናም ደግሞ እያስመሰለ እንደሆነ ነው። ቤተሰቦች፣ የትኛውን እዚህ ጋር አሁን የሚለምናት እያስመሰለ ይሁን እውነቱን ይሁን አላውቅም። ከዚህ በፊት ሲጣሉ ሴት ጋር ሲሄድ የነበረው ምናምን እያስመሰለ ቤት ውስጥ በተፈጠረ በትንሽ ግጭት የተነሳ እሷን ለማናደድ ብሎ ይሁን ይህን ሁሉ ነገር የሚያደርገው ለመፍረድ እጅግ በጣም ከባድ ነው። ግን እውነት አብርሽ ያንን ሁሉ ነገር አድርጎ ዛሬ ላይ ትዳሬን እፈልጋለሁ፣ ላጣሽ አልፈልግም፣ ስለዚህ እንድንፋታ አልፈልግም፣ መፈረም አልፈልግም ምናምን ከባድ ነው። አሁን ሩታ የወሰነችው ውሳኔ ትክክል ነው ቤተሰቦች። ምክንያቱም በቃ ማድረግ ያለባት ነገር ነው፣ መወሰን ያለባት ውሳኔ ነው ቤተሰቦች። ምክንያቱም ሩታ ልጅ አይደለችም። ሁል ጊዜ ተደጋጋሚ ስህተት ሲሆን ማንም ሰው በእሷ ቦታ ብትሆኑ በጣም ነው የሚደብረው፣ በጣም ነው የሚከብደው ቤተሰቦች።
አልችልም፣ በእውነት አልችልም። እኔ ይህን ሀሳብ መቀየር አልችልም ብዙ ምክንያቶች አሉ።
እኮ ምክንያቶች ምንድን ነው? ቆይ
ሀሳብህን አከበረችልህ አብርሽ። ከዚህ በላይ ምን ትፈልጋለህ? ምክንያቱም ከዚህ በፊት ስታወራ የነበረው እንዳለ እንደማትፈልጋት ሩታ እንድትሄድ ብቻ ሳይሆን አንተም ትተሃት ሄደሃል። አንተም ትተሃት በቃ እኔ አልፈልግም፣ ከዚህ በኋላ የራሴን ኑሮ ነው መኖር የምፈልገው ብዙ ነገር ብለሃል። ያ ሁሉ ነገር ፈጥረ፣ ያ ሁሉ ነገር እንዲሆን አድርገ፣ ያ ሁሉ ነገር እንዲመጣ አድርገ ከሩታ ምንድን ነው የምትጠብቀው? ቤተሰቦች፣ ምንድን ነው ከሩታ የምትፈልገው?
ምክንያቱም ደግሞ እኔ በተደጋጋሚ ጊዜ ነግሬያለሁ።
የእኔ ፍቅር ተይ እንደዛ አትበይ በእናትሽ።
ማርቆስ የለም ወረቀቱ የለም ነው
አለ፣ ችግር የለውም። እኔ ስለ ወረቀት አይደለም እኮ፣ ወይ ቁጭ ብለን እናወራ። ተረጋግተሽ
እኔ ምንም አልቀመጥም፣ ቅርብኝ መቀመጥም ችግር የለውም። እንደዚህ
By the way ቤተሰቦቼ፣ አንድ ሰው ሲወዳችሁ እስከ ጥግ ይወዳችኋል፣ ሲጨክንባችሁም ደግሞ እስከ ጥግ ድረስ ይጨክንባችኋል በሚለው በጣም አምናለሁ፣ እስማማለሁ። ማንም ሰው ቢሆን የሚያደርገው ነው። የፈለገ የምትወዱት ሰው እንኳን ቢሆን ከልክ በላይ ሲሆን፣ የሆነ ነገሮች ሲበዙ ያስጠላሉ። በዛ ላይ ደግሞ ተደጋጋሚ አንድ አይነት ስህተት ሲሆን ሳትወዱት በግድ እንድትጨክኑ ያደርጋል። በግድ እንድትወስኑ ነገሮች ይገፋፏቸዋል። ወደ ውሳኔ እንድትጠጉ ነገሮች ይገፋፏቸዋል እንጂ ሩታ እውነት አብርሽ ላይ የሚጨክን አንጀት ኖሯት አይደለም። ሩታ አብርሽን እንደምትወደው ግልጽ ነው። ይሄ ማንም የሚያውቀው ነገር ነው። ማንም የሚያውቀው እውነት ነው። ነገር ግን ተደጋጋሚ ሲሆን ቤተሰቦች ዛሬ ላይ መታረቃቸው ምንም value የለውም። በቃ ምንም ጥቅም የለውም ቤተሰቦች። ምክንያቱም የሆነ ሰዓት መታላታቸው አይቀርም። በቃ የጊዜ ጉዳይ እንጂ ልጅ ቢወልዱም ሶስት አራት ልጅ ይወልዳሉ። ከዛ በኋላም አብርሽ በዚህ ሁኔታ የሚቀጥል ከሆነ፣ ዛሬ የሚቀር ብላ ብታልፍ የሆነ ሰዓት ተነስቶ እንደዚህ አይነት ነገር ማድረጉን በምን እርግጠ አለማድረጉን በምን እርግጠኛ ትሆናለች ይች ልጅ?
ዛሬ እንደዚህ ሆነን አይደለ እንዲያወራ ነው።
እኮ እኔ እወድሻለሁ። ለምንድን ነው የማትረጂኝ?
ግን አብርሽ እወድሻለሁ ከሚል ወንድ or ደግሞ ከሚወድ ሰው፣ እውነት ፍቅር ካለው ሰው እንዲህ አይነት ነገር እኔ በበኩሌ እንዲህ አይነት ነገር አልጠብቅም። ይከብዳል። ሩታ እንኳን እንዴት ታምናሃለች? አሁን እኛ እያየን ያለነው ነገር አለ። ከዛ በኋላ ደግሞ ከዚህ ከቪዲዮ ውጪም ደግሞ ሌላ life ሊኖራችሁ ይችላል። ስለዚህ ያን ሁሉ ነገር የምታውቅ ሴት ለማመን ይከብዳል።
ማርክ ልታስጨንቁኝ ነው እንዴ የጠራችሁኝ?
ላስጨንቅሽ አይደለም።
እኔ በእናትህ በዚህ ሰዓት መጨነቅ አልፈልግም። በቃኝ፣ ብዙ ጊዜ የተጨነቅኩኝ።
ቢያንስ ከልብሽ ይቅርታ አድርጊልኝና አብረን ነው።
ይኸውልህ ወረቀቱን የማትሰጠኝ ከሆነ፣ ነገ ፈርሞ የማይሰጠኝ ከሆነ ማለት ነው ወደ ፖሊስ ጣቢያ ነው የምሄደው። ያ ደግሞ ነገሮችን በጣም ረጅም ከማድረግ በስተቀር ምንም ጥቅም የለውም። ግዴታ መሆኑ ደግሞ የማይቀር ነገር ነው። ስለዚህ ነገ ወረቀቱን ፈርማችሁ I mean ፈርሞ እንዲሰጠኝ አድርግልኝ።
ግን ሩታ ምንድን ነው እንደዚህ ያስጨከናት? በእርግጥ አንዳንድ ነገር ስታየው ሩታ እውነት አላት፣ ሩታ ትክክል ናት፣ እንደዚህ አይነት ውሳኔ መወሰኗ ትክክል ነው ያስብላሉ። ግን የማንም ልጅ ያለ አባት እንዲያድግ አልፈልግም። የማንም ልጅ ያለ እናት እንዲያድግ አልፈልግም። የእናትና የአባትን ፍቅር አይቶት ነው በትክክል ቀምሶ ነው ማደግ ያለበት ብዬ አምናለሁ። ከባድ ነው። ተረጋግቶ ቢያስቡበት ሩታም of course በጣም ብዙ ነገሮች አሉ። ግን አብርሽ ያው የሰው ልጅ ነው፣ ይሳሳታል፣ ይስተካከላልም፣ የመስተካከል እድልም ይኖረዋል። እውነት አሁን ይሄ ልጅ እውነት ከልቡ እሷን ፈልጓት ከሆነ እመኑ ይስተካከላል። የማይስተካከል ነገር የለም ቤተሰቦች፣ ምንም ነገር ይስተካከላል። የሰው ልጅ እስከሆናችሁ ድረስ ታጠፋላችሁ።
ከዛ ስህተታችሁ ደግሞ ከተማራችሁ ተምራችሁም ደግሞ ያ ስህተታችሁ እንደማይጠቅማችሁ ካወቃችሁ ከተረዳችሁ ትስተካከላላችሁ። በሱ አምናለሁ። ስለዚህ አብርሽም ሁለቱ ተረጋግተው ቢያወሩበት አሁን ፖሊስ ጣቢያ ምናምን ምናምን እንደዚህ አይነት ዝባዝንኬ ውስጥ ከመግባት ነገሩን ከማክረር ውጭ ምንም ጥቅም የለውም ቤተሰቦች። ምክንያቱም አንዴ ፖሊስ እጅ ሲደርስ ሕግ ጋር ሲመጣ ተረጋግታችሁ ለማውራትም ከባድ ነው። ሁለታችሁ ብቻ ተገናኝታችሁ ለማውራትም በጣም ከባድ ነው የሚሆነው። ስለዚህ ያ ሁሉ ነገር ከሚፈጠር ተረጋግታችሁ እንደው አንድ አፍታ እንደ ትልቅ ሰው ቁጭ ብላችሁ ማውራት ከቻላችሁ ብታወሩ እንደኔ ቤተሰቦች የተሻለ ይመስለኛል።
ሰጠሽ ልቤን አሳልፌ ቅርም አላለኝም በፍቅርሽ መክነፌ ግን እንዳልመኘሽ ልቤን ከፈለው ሌላ ጭንቀት አለ ለሰው የማልገልጽ።
አሁን አብርሽ ራሱ ስላበላሸው ይህን ነገር ሌላ ሰው ማንም ሊያስተካክል አይችልም። በቃ ማንም ይሄ መሀላቸው ያለውን ችግር ማንም ሊፈታላቸው አይችልም። ሁለቱ ካልተስማሙ በቀር፣ ሁለቱ ተረጋግቶ ማውራት ካልቻሉ በቀር ማንም ሰው ሊያስተካክል አይችልም። እዚህ ጋር ማርክ ዝም ብሎ ነው የሚለፋው፣ ቤተሰቦች ምንም ሊያደርግ አይችልም። ምክንያቱም በቃ ችግሩ የተፈጠረው ሁለቱ መሀል ነው። ችግሩን የፈጠሩት ደግሞ ሁለቱ ናቸው። ከዚህ በፊት ሌላ ሰው ነበር እና ዳኒና ጽጌ ሲመጡ ብቻ ሌላ ሌላ ሰው ህይወታቸው መሀል ሲገባ የሚፈጠሩ ችግሮች አሉ። ሁለታችሁ መሀል ደግሞ የሚፈጠር ችግር ይኖራል። ስለዚህ አሁን የተፈጠረው ሁለታቸው መሀል ነው። ስለዚህ ተረጋግተው ማውራት ቢችሉ እንደ ሀሳብ።
ተሸንፌያለሁ ተሸንፌ ተሸንፌያለሁ ተሸንፌ ልቤን ሰጠሁ።
እኛ ደህና ነን፣ እግዚአብሔር ይመስገን። ቤተሰቦቼ ዛሬም እንግዲህ ተመልሰን ወደ እናንተ መጥተንላችኋል። ምናልባት ጠፍቻለሁ፣ ይሄ 2 ቀን አልመጣሁኝም በአንዳንድ ነገሮች ምክንያት ነው እና ሁላችሁንም ይቅርታ እንግዲህ በዚህ 2 ቀን ስላልመጣሁኝ። ያው ብዙ ሰዎችም በውስጥ መስመርም በተለያየ ነገር እያወራችሁ ነበረ እና ደህና ነኝ፣ ሁሉ ነገር ሰላም ነው እኔ ጋር ቤተሰቦቼ። እንግዲህ ዛሬ ወደ እናንተ የመጣንበት ምክንያት ምንድነው? ቤተሰብ
ፍቅራችሁ ይሻላል። ለአንተም ለሩታም የሚበጃት ቤተሰቦቼ ለሁለቱም የሚበጃቸው አብርሽም ያለ ሩታ ሩታም ደግሞ ያለ አብርሽ እንደማይደምቁ እናውቃለን።
ያው አብዛኛዎቻችሁ ከኔ ታላላቆችም የሆናችሁ እህቶችም ወንድሞችም ብዙ ምክር ሰጥታችሁኛል። ሩታን እስኪ ለብቻዋ ቤት ውስጥ አግኝታት
እንዴት ነው ነገሩ? ማቀለ ማርቆስ
እኮ እሺ፣ ነይ ቁጭ ብለን እናውራ። ሩታ ይደክምሻል፣ አንቺንም ቆመሽ ከምታወሪ ነይ።
ግድ የላችሁም
መነጋገር አለብን።
ልሂድ።
መነጋገር አለብን።
ነገሮች እንደዚህ እኮ ክርር ካሉ ጥሩ አይመጣም። አይደለም no በቃ ዛሬ ባይሆንም ነገሮቹ እየተስተካከሉ ይመጣሉ ብለሽ ማሰብ አለብሽ። ምክንያቱም አንቺ ነገ ተስፋ አለሽ፣ እዛ ላይ እርጉዝ ነሽ። ነገሮችን እንደዚህ ክርር አድርገሽ ከያዝሽ ለራስሽ ይቅር ባይ ነሽ አውቃለሁ። ብዙ ነገሮችን ትተሻል፣ ብዙ ነገር ይቅር ብለሻል። ነገር ግን እሱ የሚናገረውን ነገር እህ ብለሽ እንዲያዳምጠሽው ከዛ የራስሽን ውሳኔ እንድትወስኝ ነው እንጂ እኔ አሁንም ልጫንሽ የሆነ ነገር ልናገርሽ ምናምን አይደለም። እሱ መናገር እንፈልገው ነገር አለ ስላለኝ ነው። እሱ ያንን ነገር አዳምጪውና የራስሽን ውሳኔ መወሰን ትችያለሽ።
ማርኬ እኔ እኮ የመጣሁት ወረቀቱን ለመውሰድ ነው አይደለ? የፍቺ ወረቀቱን ፈርሟል ስላልከኝ እሱን ለመውሰድ ነው የመጣሁት። ስለዚህ ለምንድን ነው የማትሰጡኝና ማልሄደው? Already ከፈረመበት ምንም ማውራት የሚጠበቅብን ነገር አይኖርም። ጨርሰናል። ይስጠኝና ልሂድ። ጊዜም ማቃጠላችን ለኛ ጥሩ አይደለም። ምክንያቱም ነገሮች ወደ ሌላ መስመር እያመሩ ነው ያሉት በዚህ ሰዓት። ስለዚህ
ሩታ እኔ አልፈረምኩበትም ወረቀቱ ላይ።
ለምን
አልፈረምኩበትም ሩታ? እኔ አሁን መፈረም አልፈልግም። እኔ አንቺን ማውራት ፈልጋለሁ
እኮ። ቆይ ለምንድን ነው የማትፈርምበት? ምንድን ነው የምታወራኝ? ምንም እኮ ማውራት የሚጠበቅብን ነገር የለም። አውርተን ጨርሰናል። ገባ? ከዚህ በፊት ማውራት የነበረብንን ነገር በሙሉ አውርተን አገባደናል። ወደኋላ መመለስ ነገሮችን እንትን ማለት አይጠበቅብንም። ምንም ተመልሰን revise የምናደርገው ሀሳብ አይኖርም። ስለዚህ ወረቀቱን አሁንም ቢሆን ፈርምበትና ስጠኝ። እንደውም እዚሁ እያየሁ ፈርምልኝና ልሂድ።
ማለት ወረቀቱን አላየውም እስከዛሬ ድረስ እኮ በቃ ካየኸው በቂ ነው አይደለ?
አይቼዋለሁ
እኔ አንተ ላይ ሌላ ክፉ ሀሳብ እንዳላሰብኩኝም በዛ መረዳት ትችላለህ። ብዙ ሰዎች ሌላ ነገር እያሉክ እንደሆነ አውቃለሁ ጠበቃ አቁማለች ምናምን።
እኮ አንቺ ክፉ ነገር
እኔ ችሎት ሳልገባ እንዴት ነው ጠበቃ የምቆመው? ፍርድ ቤት ሳንቀርብ ኬት ነው ጠበቃ የማመጣው? አንዳንድ ጊዜ የሚያወሩትንም ነገር እያሰቡ ያወሩ። Anyways እኔ አሁን ፈርመበት ከሆነ ስጠኝ፣ ካልፈረምክበት ደግሞ አንብበውና ሙሉ ለሙሉ ስጠኝ። ማንበብ መቼም ትችላለህ አይደል? ይሄን ያህል እንትን አይደለህም አንተ።
አንቺ እኮ ክፉ ነገር አድርገሻል አይደለም፣ ግን አንቺ ዙሪያሽ ላይ ያሉ ሰዎች እኔና አንቺ ለመለያየት ነው እየተደረገ ያለው።
ማንም እኔ ዙሪያዬ ላይ ያለ እኔ እናንተ ሌላ ሰው ያሰበ የለም። አብሶ በእኔ ዙሪያ ማንም
እንደ ራስሽ ሰው አድርገሽ አታስቢያ። ሁሉምንም ሰው በቃ ዙሪያሽ ላይ እኔና አንቺ ለማለያየት በብዙ ነገር እየጣሩ ነው ያሉት። ስለዚህ ይህንን ነገር ደግሞ ሰዎች እየነገሩኝ ነው። ስለዚህ የእነሱን ነገር ደግሞ እኔ ስለሰማሁኝ ብቻ ሳይሆን እኔ አንቺን
እሺ በቃ አሁን እነሱ ሰዎችም ነገሩ አልነገሩ ማንበብ ትችላለህ። እኔ አንተ ክፉ ነገር ለማድረግ እንዳላሰብኩኝ በደንብ አንብበህ አይተህ ተረድተህ መወሰን የምትችለው ነገር ነው አይደለ? ስለዚህ እኔ አሁን ችሎት አልቀረብንም፣ ፍርድ ቤት አልቆምንም፣ አልተጠራንም። እስካልተጠራን ድረስ እኔ ጠበቃ ኬት ነው የማመጣው? የትኛው ጠበቃ ነው እኔ እንደዚህ አይነት ወሬ የሚያወራው? ጭራሽ ስለማያውቀኝ ሰው እንደዚህ አይነት ወሬ የሚያወራው Anyways እኔ ምንም ነገር አልፈልግም።
እኮ እኔ ስለሱ ላወራሽ አይደለም።
በቃ ፈርምና ስጠኝና መሄድ ነው የምፈልገው። አንዳንዴ ውሸት ምልካለሁ
እኮ በቃ ታየው። እሺ አሁን ስለሌላው ነገር ታየውና ስለኔና ስለ አንቺ እናውራ። እንዴ ሩታ ሰላም አልናፈቀሽም እንዴ? አብረን መሆን አልናፈቀሽም?
እኔ ምንም ተስፋ የማደርገው ነገር የለም ከዚህ በኋላ።
የእኔ ፍቅር ተይ እንደዛ አትበይ በእናትሽ።
ማርቆስ የለም ወረቀቱ የለም ነው
አለ፣ ችግር የለውም። እኔ ስለ ወረቀት አይደለም እኮ ወይ ቁጭ ብለን እናወራ። ተረጋግተሽ
እኔ ምንም አልቀመጥም፣ ቅርብኝ መቀመጥም ችግር የለውም። እንደዚሁ አወራለሁ። እስከዛሬ እንደዚህ ሆነን አይደለ እንዲያወራ ነው
እኮ እኔ እወድሻለሁኝ። ለምንድን ነው የማትረጂኝ? ሁሉንም ነገር ታየውና በቃ እሺ፣ ሰላም።
እኔ ነገር በቃላት ብቻ ሲሆን ደስ አይለኝም። ድርጊት የሌለበት ህይወት ደስ አይለኝም። ገባ?